በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጻድቁ ለአባታችን ለአቡነ አረጋዊና ለሙሽራው ገብረ ክርስቶስ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ከዚህ በመቀጠል የጻድቁ የአባታችን የአቡነ አረጋዊ ገድል ለማንበብ እጀምራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብሩክ እግዚአብሔር በኩሉ ግብሩ ወስቡሕ ጥቀ በልሳነ ኩሉ ፍጥረት ዘአምጽአ ለዓለም እምኀበ ኢሀለወ ኀበ ሀለወ በአማን አምላክ በባሕቲቱ ወአልቦ አምላክ ዘእንበሌሁ። ስብሐቲሁ እምኀቤሁ ወውዳሴሁ እምዚአሁ ወፍጹም ብዕለ ጸጋሁ ወሃቢ ዘእንበለ ክልአት ወጸጋዊ ዘእንበለ ደንጽዎ ሰራዊ ኃጢአት ዘእንበለ ቂም ወቅንአት ወቅሩብ እለ ይጼውዕዎ ወገባሬ ሠናያት እለ ይፈርህዎ። ንጽሕፍ እንከ መጽሐፈ ዜና ገድሉ ወትሩፋቲሁ ለብፁዕ ወቅዱስ አቡነ አረጋዊ ዘይትነበብ አመ 14 ለወርኃ ሐምሌ በሰላመ እግዚአብሔር አሜን። እሱ እግዚአብሔር በሥራው የከበረና በፍጡራን ሁሉ አንደበት የተመሰገነ፣ ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ በእውነት እሱ ብቻ አምላክ የሆነ ከእሱ በቀር አምላክ የሌለ መሆኑን አምነን የጌትነቱን ክብር ከእርሱ ለእሱ የተገኘ ምስጋናው ከባሕሪው ለእርሱ የተዘጋጀ የቸርነቱ ብልጽግና ፍጹም የሆነ ያለ መከልከል የሚሰጥ ያለ መንፈግ የሚለገስ ያለ ቂም በቀል ኃጢአትን ይቅር የሚል ለሚጠሩትም ፈጥኖ የሚደርስ ለሚያከብሩትም በጎውን ነገር የሚያደርግ አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አምነን በሐምሌ 14 ቀን የሚነበብ የሚጸለይ ብፁዕ ቅዱስ አባታችን የአቡነ አረጋዊ መጽሐፍ ገድል በእግዚአብሔር ቸርነት እንጽፋለን። የብፁዕ ቅዱስ አባታችን የአቡነ አረጋዊ ጸሎቱ በረከቱ ከወዳጁ ከተስፋ ገብረ ሥላሴ ይጠብቀው ለዘላለሙ አሜን። ይህንንም ከነገረው በኋላ ጌታችን ሰላሙን ሰጥቶ ወደ ሰማይ አረገ። ቅዱስ አባታችን አቡነ አረጋዊ ጌታችን ይህንን ሁሉ ቃል ኪዳን ስለሰጠው በጣም ተደሰተ። በነጋም ጊዜ አባታችን አቡነ አረጋዊ ደቀ መዝሙሩ ማትያስን ጠራው። ከሌሎችም ደቀ መዛሙርት ይልቅ እሱን በጣም ይወደው ነበርና። ከዚያም ጌታዬ ኢየሱስ ክርስቶስ ሆይ በዛሬው ሌሊት ተገልጾ ቃል ኪዳን ሰጠኝ በማለት የሰጠውንን ቃል ኪዳንና የነገረውን ሁሉ ከነገረው በኋላ ይህንን ቃል ኪዳን ይህንን መጽሐፍ ገድል ተጽፎ ለልጅ ልጅ መታሰቢያ ይሆን ዘንድ አዘዘው። ስለዚህ ይህንን ነገር በሰማ ጊዜ ደቀ መዝሙሩ ማትያስ ፈጽሞ አደነቀ፣ እጅግም ደስታ ተሰማው። ከዚህ በኋላ ቅዱስ አባታችን አቡነ አረጋዊ ለልጁ ለደቀ መዝሙሩ ለማትያስ ወንድሞችን በቤተ ክርስቲያን እንዲሰበሰቡ ጥሪ አደረገላቸው። በዚያም እርስ በርሳቸው ሰላምታ ተሰጣጡ ብሎ አዘዘው። እሱም እንዳዘዘው አደረገና ወንድሞቼ ደቀ መዛሙርት መጡ፣ ተሰብስበው ሰላምታም ተሰጣጡ። ክቡር አባታችን አቡነ አረጋዊ ከበዓቱ በመውጣት እንደተለመደው በመካከላቸው ተቀምጦ ያስተምራቸው ጀመር። ቀጥሎም ክቡር አባታችን ከዛሬ ጀምሮ በሥጋ አታዩኝም አላቸው። ደቀ መዛሙርቱም ይህንን ያላቸውን በሰሙ ጊዜ ከክቡሩ አባታችን አቡነ አረጋዊ እግር ስር ወድቀው መሪር እንባን አለቀሱ። ክቡር አባታችን ከእግር ስር ውስጥ አነሳቸውና አይዟችሁ፣ አትደንግጡ፣ ፈጽማችሁ አትፍሩ፣ እኔም ለአምላኬ ለኢየሱስ ክርስቶስ አደራ ሰጥቻችኋለሁና አላቸው። እነሱም የሞት ልጆች እንባል ዘንድ ለማን ትተወናለህ አሉት። እሱም ሰማያዊ አባት ለሚሆን ለጌታዬና አምላኬ ለኢየሱስ ክርስቶስ እተዋችኋለሁ፣ እኔ ግን ወደ አምላኬ ወደ እግዚአብሔር እሄዳለሁና ስለ እኔ ፈንታ ልጄ ማትያስን ጠባቂ አባት ይሁናችሁ አላቸው። ደቀ መዛሙር ማትያስ ይህንን በሰማ ጊዜ ክቡር አባት ሆይ፣ ይህንን ከፍተኛ መልእክት ተቀብዬ አስተዳድር ዘንድ እንዴት ይቻለኛል? በማለት ከአባታችን እግር ስር ወደቀ። ክቡር አባታችን ዝም በል በማለት ገሰጸው። ይህንንም ተናግሮ ወደ አባቱ ተመልሶ ገባ።
ይህም ክቡር አባታችን አቡነ አረጋዊም የእርጅና ዘመኑ ደረሰ። 99ም ዓመት ሆነው። በነጋም ጊዜ ቆሞ ሲለምን ጸሎትም ሲያደርግ ተመለከተው። በምን ጊዜም ወይም ሰዓት ከእነሱ እንደሚሰወር ማትያስ ይጠባበቅ ወይም በልቡ ያስብ ነበርና ጸሎት ያደርግ ዘንድም ቀድሞ ወደ ነበረበት ተመልሶ ገባ ወይም ተሄደ። ዳግመኛም 3 ሰዓት በሆነ ጊዜ ተመልሶ መጣ። ነገር ግን ከባቱ በደረሰ ጊዜ አላገኘውም፣ እሱ ተሰውሯልና። በዚያም ከመቋሚያና ከመስቀል በስተቀር ምንም ያገኘው ነገር የለም። ይህንኑም ለወንድሞቹ ነገራቸው። እነሱም ጮሆ ጮሆ ዋይም ዋይም አሉ። እሱም ያገኙ እየመሰላቸው መስቀሉና መቆሚያውን ተሸክመው በመሳም መሪር እንባን አለቀሱ። ሐዘናቸውንም ልቅሷቸውንም ከፈጸሙ በኋላ ከእግዚአብሔር ዘንድ ለክቡር አባታችን አቡነ አረጋዊ የተሰጠውን ቃል ኪዳኑን ደቀ መዝሙሩን ማትያስ ነገራቸው። ወንድሞቸው ይህንን በሰሙ ጊዜ ፈጽመው ተደሰቱ፣ ሐዘናቸውም ወደ ደስታ ተለወጠ። ስለዚህም እግዚአብሔርን አመሰገኑት። በዚያን ጊዜ ቀለማትና ብራናን አዘጋጅተው ማትያስና ዮሴፍ እየነገራቸው ለልጅ ልጅ መታሰቢያ ሆኖ ይኖር ዘንድ የገድሉን የቃል ኪዳኑን መጽሐፍ ጻፉ። ከዚህም በኋላ በመነኮሳት ሥርዓተ ማኅበር ይኖር ዘንድ የሰራላቸውን ሥርዓት አስቦ በስርዓት ይመራቸው ዘንድም አባታቸው አረጋዊ ስለሰጣቸው ለመንፈሳዊ አባታቸው ለማትያስ ራሳቸውን ዝቅ አደረጉ። ሐሳባቸውን የሚያባታቸውን የአረጋዊ የመታሰቢያውን ወደ ማድረግ ተመለሰ። ክቡር አባታችን አቡነ አረጋዊ የተሰወረበት ቀን ወር አቆጣጠር በጥቅምት 14 ቀን ሲሆን በዕብራውያን ወር አቆጣጠር ደግሞ በታስሪን 11 ቀን በኢትዮጵያው ንጉሥ በአጼ ገብረ መስቀል ዘመነ መንግስት ነው። የእግዚአብሔር ቸርነት ከእኛ ጋር ይሁን፣ አሜን። የክቡር አባታችን የአቡነ አረጋዊ ጸሎቱ፣ በረከቱ፣ ረድኤቱ፣ ሀብተ የትሩፋቱ ዋጋ ወዳጁ ተስፋ ገብረ ሥላሴን ለዘላለሙ ይጠብቀው፣ አሜን። ተአምሪሁ ለአቡነ ክቡር አረጋዊ ጸሎቱ ወበረከቱ የሀሉ ምስሌነ ምስለ ፍቁሩ ተስፋ ገብረ ሥላሴ ለዓለመ ዓለም አሜን። ጸሎትና በረከቱ ለወዳጁ ለተስፋ ገብረ ሥላሴ ለዘላለም በእውነት ይደረግለትና ክቡር አባታችን አቡነ አረጋዊ ያደረገው ታምር ይህ ነው። የኢትዮጵያው ንጉሥ አጼ ገብረ መስቀል የቤተ ክርስቲያኑን ሥራ ፈጽሞ ከክቡር አባት ቅዱስ አቡነ አረጋዊ በረከት ተቀብሎና ተባርኮ ከደብረ ዳሞ ተራራ ላይ ከወረደ በኋላ ወደ ተራራው ወደ የመውጫውን ደረጃ አፍርስና በምትኩ እንደ ዘንዶ ጅራት ያለ ገመድ ወይም ሐብል አድርግ። ከውጭ ወራጁ ሕዝብ ብዛት የተነሳ ሌላ ገመድ እስከተለወጠ ድረስ መነኮሳት ለአገልግሎት ይወጡበትና ይወርዱበት ነበር። ልቦናውም ደስ የሚያሰኝ በብፁዕ አባታችን አቡነ አረጋዊ ካነጋገሩ ጣዕም የተነሳ ዓለም ሁሉ ወደ ደብረ ዳሞ ተስቧልና ያረጀውን የቀድሞው ገመድ ወይም ሐብል በቤተ ማኅበር ውስጥ በታላቅ ክብር ያስቀምጡታል። እንደ ኤጲስቆጶስም እንደ ደቅስዮስ ልብስና በእባብ መነከስ የታመሙ የእስራኤል ልጆች ከደዌያቸው ይፈውሱ ዘንድ ሙሴ በገዳም ወይም በበረሃ እንደሰቀለው የብረት እባብ ምሳሌ ብዙ ድንቅ ድንቅ ታምራትን የሚያደርግ ሆኗል። ክቡር አባት አቡነ አረጋዊ ታምራቱ የሚያደርግ ሕሙማን የሚፈውስ ይህ ዘንድ ገመዱን ወይም ሐብሉን በአንቀጸ ደብሮ ሰቀለው። የሚመስለውም ለሌለ ለዚህ ተአምር አንክሮ ይገባል። የእንስሳ ቆዳ ድውይን ወይም ሕሙማን እንደሚፈውስ ያህል ነውና። ስለዚህም የክቡር አባታችን የተራራው መውጫ ገመድ ወይም ሐብል የሥጋና የነፍስ መድኃኒት መሆኑ በሁሉ ዘንድ ታወቀ። ከሩቅ አገር የምትኖር አንዲት ሴት የክቡር አባታችን የአቡነ አረጋዊ የታምራቱን ዜና በሰማች ጊዜ በቤት በማኅበሩ ከተቀመጠው ገመድ ላይ ሐብል ቆርጠው ያመጡለት ዘንድ ወደ ደብረ ዳሞ ሰው ላከች። በመጡላትም ጊዜ በወገቧ አሰረችው ወይም ታጠቀችው። በዚያን ጊዜ ጸነሰች። የመውለጇን ጊዜ ደርሶ ወንድ ልጅም ወለደችና እጅግም ደስ አላት። ከዚያም በኋላ መነኮሳትና ነዳያንን ወዳድ ሆነች። ቅንም አስተሳሰብ ታደርጋላቸው ነበረች። በክርስቶስ በክቡር አባታችን አቡነ አረጋዊ በሀብሉ ፍቅር ተጠመደች። ከደዌ ሥጋም ከደዌ ነፍስም ፈጽማ ተፈውሳለችና። ዳግመኛ ንጉሥ አጼ ገብረ መስቀል ከተራራው ላይ በሚወርድበት ጊዜ ለተራራው መውጫና መውጫ ይሆን ዘንድ ያሳነጽከውን ደረጃ ወይም መሰላል ፈጥነ አፍርሰው፣ በሱም ፈንታ እግዚአብሔር ስሙ ይመሰገን ዘንድም በዘንዶው ጅራት አይነት ገመድ ወይም ሀብል አበጅለት ብሎ ነቢይና ጻድቅ የሚሆን ክቡር አባታችን አቡነ አረጋዊ ስለዚህ ገመድ ወይም ሀብል ነገር ለንጉሱ የነገረው ትንቢት ተፈጸመ። በእርግጥ በክቡር አባታችን በአረጋዊ ገመድ ላይም ሀብል ምክንያት የእግዚአብሔር ስሙ የተመሰገነ የእግዚአብሔርም መነኮሳቶች መላእክቶች የሚወጡበት የሚወርዱበት ሆኗልና። መላእክተ እግዚአብሔርም የተባሉ የመላእክት ንጹሕ አስኬማ የተቀዳጁ በሀሳብ በቃል በአነጋገር በስራ አንድ ሆነው ተባብረው የሚኖሩ 6000 የሚሆኑ የክቡርና ንጹሕ አባታችን የአቡነ አረጋዊ ደቀ መዛሙርት ናቸው። ስለዚህም ይህች ታላቅ የሆነች የደብረ ሀሌሉያ እንደ ኤዶም ገነት አምሳል ሆነች ወይም ተመሰለች። ይችም ታሪካዊ ገመዱም ወይም ሀብል ዘወትር እግዚአብሔርን እያመሰገኑ በውስጧ ለሚኖሩ ስጋውያን መላእክት መሰላል ሆነቻቸው። እነዚህ ስጋዊ ፈቃድን አሸንፈው ወደ መላእክት የተመሰሉ ቅዱሳን ጸሎታቸው በረከታቸው የክቡር አባታችን የአቡነ አረጋዊ ረድኤቱ በወዳጆቹ በተስፋ ገብረ ሥላሴ አድራ ትኑር ለዘላለሙ አሜን። መካን ሴት ማህፀኗን የፈታላት ዘንድ በመታመን የቅኖና ስነ ስርዓት ባለቤት በሆነ በዘሚካኤል የገመድ ቁራጭ አሰረችው። ወገቧንም በወለደች ጊዜ ልጅም ደስ የሚያሰኝ ልብን ሕሊናን በሚቀጥለው ዓመት በእጀ አርባ በጀርባዋ አዝላ ልጇን ወደ ደብረ ዳሞ ልትመጣለች። ለመናገርም ዜና ትሩፋቱን እመቤቴ ማርያም ሆይ ወደ ማስተዋል ተራራ ታሳርጊ ዘንድ ፈጥነሽ ወደ እኔ ነይ። ጸሎተኛውን አረጋዊ ባንቺ አድርጓል። ወደ ሰማዩን ዝምታ ወደ ሰፈነበት ተራራ ላይ የዘንዶውን ጅራት መሰላል በማድረግ በአንቺ ረዳትነት እንዳንቺም ችግር ላይ ሳያይ አንዳችም ችግር ሳያይ ወደ ሰማይ አድርጓል። የጻድቁ የአባታችን አቡነ አረጋዊ ረድኤት በረከት አይለየን። ሀገራችን ኢትዮጵያ ሰላም ያርግልን፣ የታመሙትን ይፈውስልን፣ የታሰሩትን ያስፈታልን፣ ያዘኑትን ያረጋጋልን። ከሀገር የወጡትን ወንድሞቻችን እህቶቻችን በሰላም ለሀገራቸው አብቃቸው። በአልጋ ቁራኛ በጸበል ያሉትን ሁሉ ይፈውሳቸው። እናቶችን፣ አባቶችን፣ ወንድሞችን፣ ሕፃናትን አቤቱ በቸርነት ምሕረት ላክላቸው። አቤቱ ጌታ ሆይ የተራቡትን አንተ መግብልን፣ የተጠሙትን አንተ አጠጣልን፣ የታረዙትን አንተ አልብስልን። አቤቱ ጌታ ሆይ ያዘኑትን ላጽናናልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ሁሉ ይቅር በለን እኛም የበደሉንን ሁሉ ይቅር እንደምትል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ንጽሕት ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ብርክት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ሁሉ አስተስርይልን ዘንድ ለዘላለሙ አሜን።